ሴት ልጅ ናት አይደለ? ክብር የላትም እንዴ? በዚህ ልክ ሰው ህይወቴ ውስጥ ሲመጡ ምንድን ነው የፍላጎታቸው?
ባልሽን ፈልገው ነው የኔ ውድ፣ ባልሽን ፈልገው። በዛ ላይ ደግሞ በአንቺ መፈመስ ይፈልጋሉ። የአንቺ ስም አንስተው ሩታ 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 ብለው ማለት ነው ባልሽ ላይ ተንጠልጥለው የአንቺን ህይወት በጥብጠው ምናምን ከዛ በኋላ ለመፈመስ እኮ ነው የሚፈልጉት ህይወትሽ ላይ የሚገቡት ማለት ነው። እንግዲህ ዛሬ አቤላና ብሩክ አግኝታ ሩታ ያው ከኔ ህይወት ምን እንደሚፈልግ ሰዎች የሚመጡ ሰዎች በሙሉ ማወቅ እፈልጋለሁ አለች። እኔ ልንገርሽ ባጭሩ፣ እኔ ልንገርሽ የምሬ ነው። ባልሽን አጥብቀሽ ያዢ። ከዛ በኋላ ልጅሽን በሰላም ወልደሽ ለመሳም ያብቃሽ። ቀጥሎ ደግሞ ከአንቺ ህይወት የሚፈልጉት የኔ እናት አንደኛ ባልሽንም አንቺንም ተጠግተው ባልሽ ሊያገቡትም አይደለም፣ ላንቺም ሊጠቅሙሽም ሊጎዱሽም አይደለም። ነገር ግን ሊሸቅሉብሽ ነው። የምሬ ነው የምልሽ፣ ሊሸቅሉብሽ ነው። እና ሴት አይደለችም ወይ ክብር የላትም ወይ ሄዳ ሄዳ የምትለጣጠፈው የልጅ አባት መሆኑን ታውቃለች፣ እና ባለትዳር መሆኑን ታውቃለች። የታውቅልሻለች የኔ ውድ። እንዴ ሁሉም እንዳንቺ ይመስልሻል እንዴ? ባለትዳር ሆኖ አልሆነ ልትልልሽ ነው አትልም። ባለትዳር ነው ብላ ብታስብ ኖሮ እኮ መታ ልጥፍ ልጥፍ ያደርጋትና ልጥፍ አትልም ነበረ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ሩታ ንግስት ሆና መታለች ዛሬ የምር እምር ድምቅ ብላ እንግዲህ የእርጉዝ ልብስ ለብሳ ነው የመጣችው የኔ ቆንጆ። የምር ዛሬ ምር ብላ ነው የመጣችው ማለት ነው። እና በቃ እሷን ነው እያየው እያየው የነበረው። ነገሩ ላይ ትኩረት አላደረግኩም ብዙም ማለት ነው። ምክንያቱም እምር ብሎ ብላ በቃ አይደለ ቆንጅዬ የሆነ ዛሬ ደግሞ ማለት ነው እምር ድምቅ ልዕልት መስላ ነው የመጣችሁ። የምር የመረራችሁ ልዕልት እንዴ! እናንተም ልክ እንደ ሩታ ልዕልት ለመሆን ሞክሩ እሺ። አዎ እና አንዳንድ YouTuber ኦች ራሱ በቃ ሩታ ላይ ፍጥጥ ርስኪስ እንደ ሩታ ማለት ነው። አንዳንድ ቀን ልዕልት ሆኑ። ልዕልት ታውቃላችሁ አይደል? ወይስ ለነገሩ እናንተ ጋር ልዕልት ፋራነት ነው መሰለኝ። አዎ መቼስ ፋራ ይገባዋል እንዴ? አይገባም። የምር ፋራ እኮ ናችሁ። እና የአብረሽ ንግስት፣ የአብረሽ ልዕልት፣ የእናትዋ ልጅ፣ አዎ የአባትዋ ልጅ፣ የእናትዋ ልጅ አትበይ ተብያለሁ። እና ዛሬ ምር ብለሽ ነው ብሎብሽ ነው የመጣሽው እና መውለጃሽም እየደረሰ ነው። ወልደሽ ለመሳም ያብቃሽ የኔ ውድ ነገር ማለት ነው። እና እንዴት እንደጓጓሁ የአንቺ መጨረሻ የምሬ ነው የምላችሁ ቤተሰብ። አብርሃምም ደግሞ ልጁን አቅፎ ማየት እፈልጋለሁ። ልጅ እያቀፈ አይደለም ወይ ልጅ አለው አይደለም ወይ በሉ አታዳ በሉ። አዎ አሁን እቺ ሄርሜላ እኮ ልጅ እኮ ነው የሆነችበት ልጅ። ኧረ አሁን ሰሞን ደግሞ ምን መርቶ እንደለቀቀብኝ አላውቅም እያለ ነበረ። ለማንኛውም ብሩኬና አቤላ ለምንድን ነው የማታገናኟት? አገናኟት። ስለዚህ ነገ ደህና የሆነው ጮማ ጥፊ ያለ ማለት ነው። እውነቴ ነው ጮማ ወይኔ በላቸው። እንደውም ልክ ልክዋ ነው የምትነግራት። ታያላችሁ ሩታ በሄደችበት ንግግሯ እሳት ታውቃላችሁ አይደለ? ለቀት ለኩሰ ለኩሳ ነው የምትለቀው። ስለዚህ አሁን ነገ ጮማ ጥፊ ይኖራል በለው አንድ አትሉም። ከዛ ደግሞ ያበደ ንግግር እንደዚህ ጉርስ እንኪ ጉረሲ እንኪ ጉረሲ። አሁን የዛሬው ረጋ ብላለች፣ ምንም ያናክል አይደለም። በቃ አብረው ሲገናኙስ እንዴ ነገማ ጭብጨባ ነው። እኔ ሻማ ለኩሼ ነው የምጠብቅሽ። እሺ ጥፊሽን በደንብ አድርገሽ ደርግሚያት። ያው 9 ነው ምንም አይመጣም። አብርሃም ደግሞ ለሄርሜላ አግዛለሁ ካልክ አባቴ ትበላለህ። ስለዚህ አያገባኝም። እኔ ጓደኛ ሆነሃለሁ ሁነኛ አለችኝ፣ ሰው የለኝም አለችኝ፣ የሴት ጓደኛ የወንድ ጓደኛ የለኝም አለች። ተጠጋችኝ፣ ተለጣጠፈችብኝ። እኔ ምን እንደመራብኝ ራሱ አላውቅም። ሰይጣንም ትሁን ሰውም ትሁን ምንም አውቀው ነገር የለም ብለህ ግግም በል እሺ። ከሚስት ጋር መታረቅ ከፈለክ ይሄ ነው በቃ ያለህ አማራጭ ይሄ ነው። አለበለዚያ በዚህ ካላመለጥ ከአንተ ራሱ ትጨምርሃለች እና ወደ ኋላ አትልም ማለት ነው። እንግዲህ ቤተሰብ ነገ ጮማ ጥፊ ይኖረናል። በቃ በደንብ የሚጣፍጥ ወሬ ይኖራል ማለት ነው። እኔ ወሬ ሲኖር ነው ደስ የሚለኝ ማለት ነው። ማለቴ ጥፊና ወሬ ማለት ነው። ልክ ልክ ሰውን ልክ ልኩ ሲነገረው አቤት ደስ ሲለኝ ነገረኛ እኔ ነገር ነገሩ ነው ደስ የሚለኝ። አንደኛ ጥፊ፣ ሁለተኛ ደግሞ ነገር ታውቃላችሁ አይደለ? ነገር እንዴት እንደሆነ ሩታ ደግሞ ታውቃላችሁ፣ በክብሯ አትደራደርም። አቅምሳ ነው የምጥላችሁ ማለት ነው። እና ባልዋ ማንም እንዲነካባት አትፈልግም። ከኔ ጋር እንግዲህ ያለው ነገር አልጨረሰም። ስለዚህ እንዴት ብላ ነው ከእሱ ጋር የምትለጣጠፈው እያለች ነበረ ማለት ነው። እኔ እናት ነገ ጥፊሽንና ያ ያበደው ንግግርሽን ይዘሽ ነይ። የምሬ ነው ብላችሁ ነገ እንደው ሩታ እኛ ተናገርን ተናገር ተናገርን፣ እንደውም ቅናታም ተቃጠሉ ምቀኛ ማለት እናንተ እኔ ነኝ አሁን እኔ ምቀኛም ምቃጠለው በእንትና ይመጣ በሄርሜላ ይመጣ ወይ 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 እናንተ ከአብርሃም ጋር ራሱ ለተለጠፈችው የምር እንዴት እንደቀፈፈኝ ለሱ ነው የቀፈፈኝ። አይገርማቸውም? እንኳን እኔ እንትን ልላት ማለት ነው ልቀናባት። ይሄ እኮ ስዳደግነት እኮ ነው። እኔ አሳዳጊ በበደለው ሰው አልቀናም።
እንዲህ ቢሄድበት ራሱ መዞር አልፈልግም። እንኳን ልቀናባት ይቅርና በእንደዚህ አይነት ሰው ይቀናል እንዴ? ይሄ እኮ አስተዳደግ ይወስነዋል። እኔ ጨዋ ቤተሰብ ወልዶ ያሳደገኝ ሴት ነኝ። እኔ የምቀናው በማን እንደሆነ ታውቃላችሁ? እንትን በሃይማኖት ዙሪያ ሄዶና ማለት በሃይማኖቱ ጠንካራ በሆነ ሰው ቅኑ። ዝም ብሎ በእንደዚህ በተልካሻ ነገር በባለትዳር ወንድ የምትለጣጠፍ ሴት፣ ውጥርጥር ብላ ሰውነቷ ጥላ በምትመጣ ሴት አይቀናም፣ አይቀናም ማለት ነው። ለማንኛውም በሩታ ቅኑ። ያው የሩታው የዛሬው ያበደ ቪዲዮ ነው ማለቴ እምር ድምቅ ልዕልት መስላ መታለች። ስለዚህ ቅኑ። አዎ መቅናት ምንም እንትን አይልም። ዊ ቅናት ለካ እንትን ነው እናንተስ፣ የሴጣን ስራ ነው ቅናት ማለት ነው። እና ምቀኝነት አይደል እንደ የሴጣን ስራ ወይስ ቅናትና ምቀኛ አንድ አይነት ነው? እና እንግዲህ ለማንኛውም ነገ ጮማ ወሬ ያለን እሺ። ጮማ ልክ ልክ ሲነገራት አንድ ጥፊ ሁለት፣ አረ በመጀመሪያ አረ ንግግሩ ነው። እኔ ከጥፊው ንግግሩ ነው የሚመቸኝ። እኔ ሩታ ልክ ልካቸው ስለምትነግራቸው ማለት ነው። ሴትነቷ ጥላ መታልሻለች። አንድ ሁለተኛ ደግሞ ባልሽ አታገባውም። የምሬ ነው የምልሽ አታገባውም። አንቺንም ምንም አታደርግሽም፣ ግን ትፈምስብሻለች። ዩቱብ ከፍታ ትመጣለች። ከዛ በራሴ ዩቱብ ከፍቼ መጥቻለሁ ትላለች። ከዛ ለአብርሃም ሸርትልኝ ትለዋለች፣ ወይ ቪዲዮ ታሰራዋለች። አብርሃም እንግዲህ ዛሬም አንድ ልጅ አምጥቶ እንግዲህ ኧረ እናንተ አብርሃም ምን ጉድ ነው ይሄ ሰሞን እኮ ወጣቶችን እያመጣ እያመጣ ማሳደግ ጀመረብን። እኔ ሳስበው ከሚዲያ ሊጠፉ ነው መሰለኝ ቤተሰብ። የምሬ ነው የምላችሁ። በሰላም ነው ይሄ ሁሉ ሰው እያመጡ እያመጡ የሚለቁብን ማለት ነው። እኔ እንጃ፣ እኔ ሊጠፉ ነው መሰለኝ። ኧረ እንዳጠፉ አደራችሁ። ከእናንተ ጠፋችሁ ማለት እኮ ሚዲያው በረዶ ሆነ ማለት ነው የምር። ለነገሩ አውሮታ እስክትወልድ ከወለደች በኋላ አይመጡም ወደ ሚዲያ። ማሰላማ ደህና ሁኑ፣ bye bye። እኔም አልመጣም። እንግዲህ ወሬ ከየት እንደምታመጡ ከየት እንደምትሰሙ እናያለን። የውሸት ድግሪ ያመጣሉ አንዳንድ ዩቱበሮች፣ ውሸት የውሸት ድግሪ ወይ ተጣልተው ነው ተፋተው ነው አብርሽና ሩታ ገለመኔ ነው የሚሏችሁ። ከዛ ውጭ ምንም አይሏችሁም። የምሬ ነው የምላችሁ። ከዛ ውጭ ምንም አይሉም ማለት ነው ቤተሰብ። እና ለማንኛውም እንግዲህ ሩታዬ አግኛት እሺ፣ ቀልድ የለም። ባታገኛት ነግሬሻለሁ። አግኛትን ንግግርና ጥፊ እንፈልጋለን ማለት ነው። ድርግም ታደርጋታለች። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እሱ ብቻ መሰላችሁ? ንግግር ላይ ራሱ ለኩስ ታደርጋታለች። የስ ተባቷ ትበላት እንደው ነጌማ እኔ ሻማ አብርቼን ለኩሼ ነው የምጠብቅሽ። እሺ የአብርሃም ንግስት የሆንሽ ሴት ማለት ነው። ንግስት እኮ ነሽ አንቺ። እና ሻማ አብርቼ ነው የምጠብቅሽ። አብርሃም እኮ ታድለሃል። የምሬ ነው የምልህ። ልክ ልክ የምትናገር ሚስት አለህ። አንድ በል ሰው እኮ ነገረኛ ነው የሚላት። ይሄ ነገረኝነት አይደለም። በክብሯ የማትደራደር ሴትና ትዳሯን አስከብራ የምትኖር ሴት ነገር አይደለም ማለት ነው። እናንተም እንደዛ መሆን ያለባችሁ እንጂ ባላችሁ ላይ የትኛውም ሴት የትኛውም ዝፍጥ ሴት መተ ልጥፍ ስትል ምን ችግር አለው ትለጠፍበታ ትላላችሁ። እንደዛ አይነት ሴት ፋራ ናት። አዎ እንደዛ ነው እላችኋለሁ ቤተሰብ። ለማንኛውም እንግዲህ ወደ ቤት ግቢ እያሏት ነበረ እና አቤላ ማለት ወደ ቤት ግቢ፣ እሱ ምንም የለውም ከሱ ጋ ነው ከሷ ጋ ነው እያሉ ነበረ ማለት ነው። እና ታዲያ እኔ ወደ ቤት እንድመለስ ነው ይሄ የምታደርጉት እያለች ነበረ። እንግዲህ አይደለም እየተባለ ነበረ። እሷ ራሱ ምን ይዛብን እንደምመጣ አላውቅም። ነገ ጮማ ወሬ ይሄን ነው ይዛችሁ መምጣት ያለባችሁ። ገባችሁ? ምናልባት አሁን እኮ የማታው ሆቴል ቤት የተካሄደበት ቪዲዮ ይለቃሉ እኮ አያፍሩም። ይሄ ሳይሆን ከሩታና ከሄርሜላ ተገናኝተው ጥፊም ይሁን ነገርም ይሁን ድብድብም ይሁን ስድብም ይሁን አይመለከተንም፣ ብቅ አድርጉት። አዎ ሲገናኙማ መልቀቅ አለባችሁ። ለነገው ይሄ ነው እኔ ነው የምጠብቀው ቤተሰብ፣ እናንተም ይሄ ጠብቀው። የምሬ ነው የምላችሁ። ሌላ ቪዲዮ ካመጡን አላይምም አልሰራም። አዎ በቃ ሰላም ሁኑልኝ።